እንቋዕ አብጽሐከ ለዛቲ ዕለት። እንቋዕ ማለት እንኳን ማለት ነው። በጽሐ ደረሰ፣ አብጽሐ አደረሰ፣ አብጽሐከ አደረሰህ፣ ለዛቲ ዕለት ለዚች ቀን። ስለዚህ እንኳን ለዚች ቀን አደረሰህ ማለት ስትፈልጉ በግዕዝ ቋንቋ እንቋዕ አብጽሐከ ለዛቲ ዕለት ኦ እኁየ እገሌ ብላችሁ ወንድሜ ሆይ፣ አባቴ ሆይ ማለት ትችላላችሁ። ስለዚህ እንቋዕ አብጽሐከ ስንል ለዛቲ ዕለት ብለን እንኳን አደረሰ ለዚች ዕለት። ሴት ከሆነች ደግሞ፣ በሴት ጾታ ያለች ከሆነች ደግሞ እንቋዕ አብጽሐኪ ለዛቲ ዕለት እንላታለን። እንቋዕ አብጽሐኪ ለዛቲ ዕለት፣ ለዚች ቀን ለዚች ዕለት እንኳን አደረሰሽ ማለት ነው ማለት ነው። ስለዚህ በዚህ መሰረት ትጠቀማላችሁ። ብዙ ወንዶች ከሆኑ አበበና ዳዊት፣ ኤልያስና ዘካርያስ የመሳሰሉ በወንዶች ጾታ የሚጠሩ ሁለትና ከዚያ በላይ ወንዶች ሆኑ ወይም ደግሞ ወንድ ኖሮ ብዙ ሴቶችም ቢሆኑ ወንድና ሴት በተደባለቁበት ቦታ ላይ እንኳን አደረሳችሁ ማለት ከፈለጋችሁ እንቋዕ አብጽሐክሙ ለዛቲ ዕለት፣ ለዚች ቀን እንኳን አደረሳችሁ ትላላችሁ። ሴቶች ከሆኑ ደግሞ፣ ሴቶች ብቻ ከሆኑ እንቋዕ አብጽሐክን ለዛቲ ዕለት ትላላችሁ። አብጽሐክን የሚለውን አናነሳም። እንቋዕ አብጽሐክን ለዛቲ ዕለት፣ ለዚች ቀን እንኳን አደረሳችሁ። ሴቶች ብቻ ከሆኑ፣ ቅድም ወንዶች ጭማሪ ካሉ፣ ወንዶችና ሴቶች አንድ ላይ ከሆነ ግን አብጽሐክሙ ነው የምንለው ማለት ነው። እንቋዕ ኅቡረ አብጽሐነ። መላሹ አንድም ይባል እንቋዕ አብጽሐከ ብንባልም፣ እንቋዕ አብጽሐኪ ብንባልም፣ እንቋዕ አብጽሐክሙ ብንባልም እንኳን አብሮ አደረሰን ማለት ስንፈልግ እንቋዕ ኅቡረ አብጽሐነ እንላለን ማለት ነው። እንኳን አብሮ አደረሰን ወይም ደግሞ እንቋዕ ኀቢሮ አብጽሐነ፣ በአንድነት እንኳን አደረሰን ማለት ነው። እሺ፣ ከዚያ ደግሞ ደስታ ለመግለጽ ብንፈልግ እንቋዕ ተፈሣሕከ እኁየ። እኁ ማለት ወንድም ማለት ነው። እኁየ ማለት ወንድሜ ማለት ነው። እንቋዕ ተፈሣሕከ እኁየ፣ እንኳን ደስ ያለህ ወንድሜ ማለት ነው። እንኳን ደስ ያለህ የኔ ወንድም ማለት ነው። ስለዚህ ተፈሥሐ ማለት ተደሰተ ማለት ነው። ተፈሣሕከ ተደሰትህ። እንቋዕ የሚለው ደግሞ እንኳን ነው ከአሁን በፊትም። ስለዚህ እንኳን ደስ ያለህ ወንድሜ ማለት ነው። ለተለያየ ደስታ ማለት ነው። ሴቷን ከሆነ ደግሞ እንቋዕ ተፈሣሕኪ እኅትየ፣ እንቋዕ ተፈሣሕኪ እኅትየ። በግዕዝ እህት ማለት ራሱ እህት ነው። ስለዚህ እንኳን ደስ ያለሽ እህቴ ማለት ስትፈልጉ እንቋዕ ተፈሣሕኪ እኅትየ፣ እዚህ ላይ ቅጽል አስገብታችሁ ክብርት እኅትየ፣ ፍቅርት እኅትየ ማለት ትችላላችሁ። የተከበርሽ እህቴ፣ የተወደድሽ እህቴ የሚለውን ማስገባት ከፈለጋችሁ ማለት ነው። ስለዚህ እንኳን ደስ ያለሽ እህቴ በዚህ መልክ ትላላችሁ። እናታችንን ከሆነ ደግሞ እንቋዕ ተፈሣሕኪ እምየ፣ እንቋዕ ተፈሣሕኪ እምየ፣ እንኳን ደስ ያለሽ እናቴ። እንግዲህ እናንተ የሆነ ነገር አጋጥሟችሁ ጥሩ ነገር ሊሆን ይችላል። እናታችሁ የሆነ ነገር ተሳክቶላት ሊሆን ይችላል። በመንፈሳዊም ይሁን በማንኛው በተለያዩ ነገሮች ደስታችሁን በግዕዝ መግለጽ ስትፈልጉ እንቋዕ ተፈሣሕኪ እምየ፣ ፍቅርት እምየ፣ ክብርት እምየ ብላችሁ እንኳን ደስ ያለሽ እናቴ፣ የተከበርሽ እናቴ፣ የተወደድሽ እናቴ ማለት ትችላላችሁ። ልጃችሁን ከሆነ ደግሞ፣ ወንድ ልጃችሁን ከሆነ ደግሞ የወለዳችሁትን ባይሆን የኔ ልጅ የምትሉትን፣ ልጄ የምትሉትን እንቋዕ ተፈሣሕከ ወልድየ። ወልድ ማለት ወንድ ልጅ ማለት ነው። ወልድየ ሲሆን ልጄ ይሆናል። እንቋዕ ተፈሣሕከ ወልድየ፣ እንኳን ደስ ያለህ፣ እንኳን ተደሰትክ ልጄ ማለት ነው። ስለዚህ ይሄንን ቅጽል እያስገባችሁ ቀዳማይ ወልድየ፣ የመጀመሪያ ልጄ እንኳን ደስ ያለህ እያልን ማለት እንችላለን። ሌላው ደግሞ በተለይ እንደዚህ ለመንፈሳዊ በዓላት ሊሆን ይችላል፣ ለተለያዩ ለበዓለ ብለን ከታች የዘረዘርኩላችሁ ልደት፣ ትንሣኤ፣ ጥምቀት፣ መስቀል። ስለዚህ ልደት የልደት በዓልን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱ ከሆነ እንቋዕ አብጽሐከ ለበዓለ ልደት እንላለን። እንኳን አደረሰህ ለልደት በዓል፣ ለልደት በዓል እንኳን አደረሰህ እንላለን። እንቋዕ አብጽሐከ ለበዓለ ትንሣኤ፣ ለትንሣኤ በዓል እንኳን አደረሰህ ማለት ነው። እንቋዕ አብጽሐከ ለበዓለ ጥምቀት፣ በአንድ ላይ እያናበብን ነው የምንለው። ለጥምቀት በዓል እንኳን አደረሰህ።
እንቋዕ አብጽሐከ ለበዓለ መስቀል፣ ለመስቀል በዓል፣ መስቀል ለሚከብርበት በዓል እንኳን አደረሰ ማለት ነው። ሌሎች በዓላትንም ለምሳሌ እንቋዕ አብጽሐከ ለበዓለ እግዝእትነ ማርያም፣ ለእመቤታችን ማርያም በዓል እንኳን አደረሰ። እንቋዕ አብጽሐከ ለበዓለ ቅዱስ ጊዮርጊስ፣ ለጊዮርጊስ በዓል፣ ለቅዱስ ጊዮርጊስ በዓል እንኳን አደረሰ። እንቋዕ አብጽሐከ ለበዓለ ቅድስት አርሴማ፣ ለቅድስት አርሴማ በዓል እንኳን አደረሰህ። እንቋዕ አብጽሐከ ለበዓለ ልደትከ፣ ለራሱ ልደት ከሆነ ደግሞ የራሱ የልደት በዓልን የሚያከብር ከሆነ ለልደት በዓል እንኳን አደረሰህ እንላለን ማለት ነው። ስለዚህ ይሄ ለወንድ ከሆነ ነው። ለሴት ከሆነ ደግሞ ምንም የምንቀይረው ነገር የለም። እንቋዕ አብጽሐኪ ለበዓለ ልደት፣ ለልደት በዓል እንኳን አደረሰሽ። እንቋዕ አብጽሐኪ ለበዓለ ትንሣኤ፣ ለትንሣኤ በዓል እንኳን አደረሰሽ። እንቋዕ አብጽሐኪ ለበዓለ ጥምቀት፣ ለጥምቀት በዓል እንኳን አደረሰሽ። እንቋዕ አብጽሐኪ ለበዓለ መስቀል፣ ለመስቀል በዓል እንኳን አደረሰሽ። ቅድም እንዳልነው እንቋዕ አብጽሐኪ ለበዓለ እግዝእትነ ማርያም እያልን ማለት እንችላለን። ለራሷ የልደት በዓል ከሆነ ደግሞ እንቋዕ አብጽሐኪ ለበዓለ ልደትኪ፣ ለልደትሽ በዓል፣ ለልደትሽ ቀን እንኳን አደረሰሽ ማለት ትችላላችሁ ማለት ነው። ይሄንን ቀድማችሁ ኦ ብላችሁ ለምሳሌ ኦ ሶስና እንቋዕ አብጽሐኪ ለበዓለ ልደትኪ፣ ሶስና ሆይ ለልደትሽ በዓል እንኳን አደረሰሽ። ቅድሙም ላይ ኦ ወልድየ ዘካርያስ ወይም ኦ ዘካርያስ ወይም ወልድየ ዘካርያስ እንቋዕ አብጽሐከ ለበዓለ ትንሣኤ፣ ልጄ ዘካርያስ እንኳን አደረሰ። በ text ልንጻጻፈው እንችላለን። በተለያዩ ነገሮች ልንገልጽበት እንችላለን። ስለዚህ እነዚህን ለበዓለ የሚለው ቀድሞ ይመጣል። ከዚያ በኋላ ወይም ደግሞ በዓለ የሚለውን ትተን ደግሞ ለብርሃነ እያልን አሁን እንቋዕ አብጽሐኪ ለብርሃነ ትንሣኤሁ፣ ለትንሣኤው ብርሃን እንኳን አደረሰሽ። እንቋዕ አብጽሐኪ ለብርሃነ ጥምቀቱ፣ ለጥምቀቱ ብርሃን እንኳን አደረሰሽ አደረሰህ እያልን ማለት እንችላለን ማለት ነው። ስለዚህ እንቋዕ አብጽሐኪ ከሚለው ቀጥሎ ለበዓለ ብላችሁ የፈለጋችሁትን ማለት ትችላላችሁ። ከዚያ ውጪ ለብዙዎች እንዴት ይሆናል የሚለው እንመልከት። እንቋዕ አብጽሐክሙ። አሁን ደግሞ ወንዶች ከሆኑ፣ ቅድም እንዳልኳችሁ በወንዶችና በሴቶች የሚጠሩ ከሆኑ እንቋዕ አብጽሐክሙ በማህበር ላይ ሊሆን ይችላል። ለብዙ ሰዎች መልእክት ለማስተላለፍ ፈልገን ሊሆን ይችላል። እንቋዕ አብጽሐክሙ ለበዓለ ልደት፣ ለልደት በዓል እንኳን አደረሳችሁ ወይም እንቋዕ አብጽሐክሙ ለብርሃነ ልደቱ ማለት እንችላለን። እንቋዕ አብጽሐክሙ ለበዓለ ትንሣኤ ወይም እንቋዕ አብጽሐክሙ ለብርሃነ ትንሣኤሁ፣ ለትንሣኤው በዓል ወይም ለትንሣኤው ብርሃን እንኳን አደረሳችሁ ማለት ትችላላችሁ። እንቋዕ አብጽሐክሙ ለበዓለ ጥምቀት ወይም ለብርሃነ ጥምቀቱ እያላችሁ በተመሳሳይ ማለት ትችላላችሁ። ሴቶች ከሆኑ ደግሞ እንኳን አደረሳችሁ የምንላቸው ሴቶች ብቻ ከሆኑ፣ ለምሳሌ የተለያዩ ቴሌግራም ግሩፖች ሊኖሯችሁ ይችላሉ። የሴቶች ብቻ፣ የሴቶች የጽዋ ማህበራት እንደዚህ እንደዚህ ላይ መርሃ ግብሩ የሴቶች ብቻ ሆኖ ወይም ደግሞ ሴቶችን አልፋችሁ እየሄዳችሁ እንኳን አደረሳችሁ ለዚህ በዓል ብላችሁ ሴቶችን የምትናገሩ ከሆነ ወንዶች በሌሉበት እንቋዕ አብጽሐክን ነው የምትሉት፣ አይነሳም። እንቋዕ አብጽሐክን ለበዓለ ልደት፣ እንቋዕ አብጽሐክን ለበዓለ ትንሣኤ፣ እንቋዕ አብጽሐክን ለበዓለ ጥምቀት፣ እንቋዕ አብጽሐክን ለበዓለ መስቀል እያላችሁ ትሏቸዋላችሁ ማለት ነው። ስለዚህ ቅድም ያልናቸውን በዓላትን ማስገባት ትችላላችሁ። እሺ፣ ፍቁር ወልድየ እንቋዕ ተወለድከ ሊተ። ፍቁር ማለት የተወደድክ ማለት ነው። የተወደድክ ልጄ ሆይ እንቋዕ ተወለድከ ሊተ። ሊተ ማለት ልኝ ማለት ነው። በዚህኛው አገባቡ ተወለድከ ማለት ተወለድህ። ስለዚህ የተወደድክ ልጄ ሆይ እንኳን ተወለድክልኝ። ሆይ የሚለውን ቀጥታ ኦ ብለን ማስገባት እንችላለን ፍቁር ከሚለው በፊት፣ ወይም ደግሞ እንደዚሁም ያወጣል ማለት ነው። ኦን የቅርብ አሰሚ ይባላል፣ መውጣት ይችላል። ፍቁር ወልድየ እንቋዕ ተወለድከ ሊተ። ስለዚህ የተወደድክ ልጄ ስሙን መጥቀስ እንችላለን። እንኳን ተወለድክልኝ ማለት እንችላለን ማለት ነው። ሴት ልጃችንን ከሆነ ደግሞ ፍቅርት ወለትየ እንቋዕ ተወለድኪ ሊተ፣ ፍቅርት ወለትየ እንቋዕ ተወለድኪ ሊተ፣ የተወደድሽ ልጄ፣ ሴት ልጄ ሆይ እንኳን ተወለድሽልኝ ማለት ነው። እንቋዕ ተወለድኪ ሊተ፣ እንቋዕ የሚለው እንኳን ነው ብለናል። ተወለድሽልኝ፣ ልኝ የምትለዋን ያመጣችው ሊተ ወይም ልየ ማለትም እንችላለን።
ፍቅርት ወለትየ እንቋዕ ተወለድኪ ልየ፣ የተወደድሽ፣ የተከበርሽ፣ የተፈቀርሽ ሴት ልጄ ሆይ እንኳን ተወለድሽልኝ ማለት ስትፈልጉ እንደዚህ ትላላችሁ ማለት ነው። እሺ፣ ከዚያ በኋላ ለምሳሌ ባለቤታችሁን ማለት ነው። ሙሽሪት ያው መርዓት ማለት ሙሽራ ማለት ነው። ግን ያው ይሄም ባለቤት ወይም ሚስት የሚለውንም ይተካልናል። ፍቅርት መርዓትየ እንቋዕ አብጽሐኪ ለዝክረ ከብካብነ። ይሄ ደግሞ anniversary የሚባለውን ማለት ነው። ወይም የጋብቻችሁን ቀን የምታከብሩ ከሆነ፣ የምናከብር ከሆነ ያን ዕለት እንኳን ለዚህ ቀን ለሰርጋችን መታሰቢያ ለ anniversary ያችን እንኳን አደረሰሽ ለማለት ባልየው ሚስትየዋን ማለት ነው። ፍቅርት መርዓትየ እንቋዕ አብጽሐኪ ለዝክረ ከብካብነ፣ የተወደድሽ የተወደድሽ ሙሽራዬ ባለቤቴ ሆይ እንኳን ለሰርጋችን መታሰቢያ ቀን አደረሰሽ ማለት ነው። ወንዱ ከሆነ ደግሞ ማለት ሴቷ ወንዱን የምትለው ከሆነ ደግሞ ፍቁር ምትየ ማለት ትችላለች። ባለቤቴ ማለት ነው። የተወደድክ ባለቤቴ እንቋዕ አብጽሐከ ለዝክረ ከብካብነ፣ እንደዚሁ ለ anniversary ያችን ወይም ለሰርጋችን መታሰቢያ እንኳን አደረሰህ ማለት ነው። እንኳን አደረሰህ ማለት ነው ማለት ነው። ስለዚህ ማንኞቹንም መግለጽ የምንፈልጋቸውን ቃላት በግዕዝ ቋንቋ መግለጽ እንችላለን ማለት ነው። ዋናው ብቻ የተቀመጡትን፣ ከአሁን በፊት የተቀመጡትን በክፍል በክፍል እያንዳንዶቹን ለምሳሌ አገባቦችን ከያዝን አገባብ ሲያስፈልገን እንጠቀማለን ማለት ነው። ስለዚህ ምንም የሚያስቸግር ነገር የለውም። እሺ፣ ከዚያ ምላሹ እንግዲህ ቅድም ፍቁር ምትየ እንቋዕ አብጽሐከ ለዝክረ ከብካብነ ስትለው እሴብሐኪ ፍቅርትየ ይላታል። እሴብሐኪ ፍቅርትየ፣ አመሰግንሻለሁ ውዴ እንደማለት ነው። እንግዲህ ውዴ የሚለውን ቃል ይተካልናል ማለት ነው። እሴብሐኪ ፍቅርትየ የሚለው። ስለዚህ በዚህ መልክ መጠቀም እንችላለን ማለት ነው። መጠቀም እንችላለን። እንደዚሁም ደግሞ እሷ ስትለው እሱ ደግሞ እሴብሐኪ ማለት እሴብሐከ ትለዋለች። እሷም ደግሞ ለእሱ ማለት ነው እሴብሐከ ፍቁርየ፣ ውዴ አመሰግናለሁ ወይም የምወድህ ማለት ነው። አመሰግናለሁ፣ እጅግ አመሰግናለሁ ማለት ነው። እኔም በዚሁ አመሰግናለሁ። እስከዚህ ሰዓት የተከታተላችሁኝ እህቶች ወንድሞቼ፣ ቪዲዮ ከተመቻችሁ like እያደረጋችሁ ሀሳባችሁን ደግሞ comment ላይ አስቀምጡልኝ። እንደዚሁም ደግሞ በዚህ በዚህ ዙሪያ ቢሰራልን የምትሉት ማንኛውንም ሀሳብ comment ላይ ማስቀመጥ ትችላላችሁ። በዚህ አይነት ቃለ ምልልሶችም የሚቀጥሉ ይሆናል ማለት ነው። በዚህ አይነት ቃለ ምልልሶችም ይቀጥላሉ። ሌሎች የግዕዝ ቋንቋ ትምህርቶች በክፍል በክፍል playlist ውስጥ ብትገቡ በምትፈልጓቸው አይነት በ playlist የተቀመጡ ስላሉ እነሱን እየሰራችሁ ማለት እየተለማመዳችሁ የራሳችሁን አረፍተ ነገር መስራት ትችላላችሁ። ስለዚህ በዚህ ምሳሌ መሰረት ሌሎችንም እናንተ ትሰራላችሁ፣ ሌሎችንም አስቀምጥላችኋለሁ። ለቤታችን አዲስ የሆናችሁ ቤታችንን subscribe ማድረግ እንዳትረሱ። ሰናይ ጊዜ።